የትምህርት ጥራት እውን እንዲሆን መሰረታዊ የማህበረሰብ ንቅናቄ እንደሚያስፈልግ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናገሩ። የትምህርት ሚኒስቴር በትምህርት ጥራት ዙሪያ በአርባ ምንጭ ዩኒቨርሲቲ ውይይት አድርጓል። ሙሉ ግርማይ ተከታትሎታል።
የትምህርት ስርዓቱ በተጨባጭ ያለበት ሁኔታ ላይ የተለያዩ ጥናቶች ተደርገው አሳሳቢ ችግሮች መኖራቸውን ተገልጿል። የትምህርት ሚኒስቴር በአርባ ምንጭ ዩኒቨርሲቲ አካዳሚክ ማህበረሰብ አባላትና አመራሮች እንዲሁም ከተለያዩ ዘርፎች የተውጣጡ ተወካዮች በተገኙበት በጥናቶች ላይ ውይይት ተደርጓል። በተደረጉ ጥናቶች በተማሪዎችም ሆነ በመምህራን ላይ መሰረታዊ ክፍተቶች መኖራቸውን የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናግረዋል።
ሶስተኛ ክፍል የጨረሱ ተማሪዎቻችን ውስጥ 65% ማንበብ አይችሉም። In fact ስምንተኛ ክፍል ደርሰው ማንበብ የማይችሉ significant ተማሪዎች አሉ። በሚያስተምሩበት ትምህርት የምዘና ፈተና ተሰጥቷቸው ከተሰጣቸው አስተማሪዎች መካከል 15% ብቻ ናቸው ከ50% በላይ ያመጡ። 52% መምህራኖቻችን ክፍል አይገቡም። 99.9% ትምህርት ቤቶቻችን basic የሆነ የትምህርት ቤት criteria አያሟሉ። Fundamentally ሰፋ ያለ የማህበረሰብ movement መጀመር አለብን to improve education relatives።
በትምህርት ስርዓቱ መሰረታዊ የሆኑ ችግሮችም የትምህርት ጥራት መውደቅ፣ የፖለቲካ ጣልቃ ገብነት፣ የትምህርትና የክልል መዋቅር መያያዝና የሞራል ኪሳራ መሆናቸውንም የትምህርት ሚኒስትሩ አንስተዋል።
የትምህርትን access ለማስፋት በሚል በተደረገ ሩጫ ያ access የማስፋት ስራ at expense of quality መጥቶ ትምህርት ቤቶቹ በቁጥር እየጨመሩ እየጨመሩ ይሄዳሉ። ግን in terms of quality that they are producing significantly decline እያደረገ እያደረገ ይሄዳል። Therefore fundamentally የ quality ችግር አለ።
በትምህርት ስርዓቱ ላይ የሚታየውን ሙስናን መታገል እንደሚገባም የአጠቃላይ ትምህርት ዘርፍ ሚኒስትር ዴኤታ ዶክተር ፈንታ ማንደፍሮ አንስተዋል።
ሙስና ታስቦበት የሚሰራ፣ ቀድሞ መረጃ በማምከን የሚሰራ፣ የተደራጀ ኔትወርክ ያለበት፣ ቢነሳ እንኳ መከላከያ ቡድን አፍርቶ የሚደረግ ወንጀል በመሆኑ ስለዚህ ይህንን ነው መታገል ያለብን።
በውይይት ላይ የተገኙ ተሳታፊዎችም በትምህርት ስርዓቱ ላይ መስተካከል የሚገባቸው ጉዳዮችንም አንስተዋል።
ትልቁ የትምህርት ጥራትን እየገደለ ያለው በየመንገዱ የሚሸጥ ዲግሪ ነው። አሁን ማስተርስም ተጀምሯል። ማንም ሰው በገንዘብ ይህንን ማግኘት ይችላል ውጭ ላይ።
Critical thinking ዩኒቨርሲቲ ውስጥ የለም ተብሏል። እጅግ በጣም አለ። ይህን አልቀበልም። ልዩነቱ ምንድን ነው? ከዚህ በፊት critical thinking ያላቸው ሰዎች ይገለላሉ፣ አሁንም ይገለላሉ። ግን ተስፋ አለ። ተስፋውን እንዳታጡ።
ስንቶቻችንን አገራችንን ለመቀየር የምንሰራ ወይም committed የሆኑ ሰዎች ወይስ የዕለት ጉርሳችንን ለማሟላት ነው የምንሯሯጠው? ከዛ ያለፈ ነገር ማሰብ አለብን እንደ ከፍተኛ ትምህርት ተቋማት።
በሚቀጥሉት 5 ዓመታት በትምህርት ላይ የሚታዩ ችግሮችን ለመፍታት በትኩረት ይሰራልም ተብሏል። የትምህርት ስርዓትን ለማስጠበቅ ከታችኛው የክፍል ደረጃ ጀምሮ መስራት እንደሚገባም ፕሮፌሰር ብርሃኑ ነጋ አንስተዋል። ዩኒቨርሲቲዎች ከፖለቲካ ጣልቃ ገብነት ነጻ ሆነው የእውነትና የእውቀት ምንጭ እንዲሆኑ ለማስቻል ትምህርት ተቋማት አስተዳደር ቦርድ አወቃቀር ጀምሮ ያለውን ስርዓት ሁሉም ባማከለ መልኩ መደራጀቱንና በቅርቡም ተግባራዊ እንደሚደረግም ሚኒስትሩ ጠቁመዋል።